ጤና ይስጥልኝ በመላው ዓለም የምትገኙ ክርስቲያኖች፣ ዛሬ የማቀርብላችሁ ስለ ድንግልና ነው። ድንግልና ማለት ተደንገለ፣ ድንግል ሆነ፣ ተጠበቀ ከሚለው የግዕዝ ግስ የተገኘ ሲሆን የሥላሴን ማህተም ጠበቀ፣ በተፈጥሮ የተሰጠውን ንጽሕና ጠበቀ ማለት ነው። እንዳገባቡ ፍቹ ሊለያይ ይችላል። ለምሳሌ ድንግል የሚለው ቃል ለዕቃ የተሰጠ ከሆነ ገና ከማምረቻ የወጣ፣ ምንም ያልተጠቀሙበት፣ ያላደፈ፣ ያልጎደፈ ማለት ነው። ድንግል መሬት ሲባል ደግሞ እንደተፈጠረ ያለ፣ ለምነቱ እንደጠበቀ ያለ ወይም ለእርሻ ያልዋለ መሬት ማለት ነው። ለሰው ሲሆን ደግሞ ወንድ የማታውቅ ሴት፣ ሴት የማያውቅ ወንድ ማለት ነው። ድንግልና በሁለት ይከፈላል። ይህም የነፍስ ድንግልና ወይም የህሊና ድንግልና እንዲሁም የስጋ ድንግልና ነው። የስጋ ድንግልና በግዙፍ የሚታይ፣ በገሲስ የሚታወቅ ሲሆን የነፍስ ድንግልና ግን ረቂቅ ነው። የስጋ ድንግልና አንዴ ከጠፋ አይመለስም። የነፍስ ድንግልና ግን በኃጢአት ይወገዳል፣ በንስሐ ደግሞ ይመለሳል ማለት ነው። በሁለቱም ድንግል የሆነች እናታችን ቅድስት ድንግል ማርያም ናት። በመጽሐፍትም ድንግል በክልኤ እየተባለ ተነግሮላታል። ይህም በሁለቱ ወገን ማለትም በነፍስም በስጋም ድንግል ናትና እናታችን ቅድስት ድንግል ማርያም ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ ድንግል ናት። ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድም ድንግል ናትና ቅዱሳንን ሁሉ ስለ ድንግልናዋ ምስጋናና ክብር ዘወትር እንዲናገሩ የሚያደርጋቸውም ይህ ንጽህናዋ ነው። ሌላው ደግሞ ድንግልናችንን ለምን መጠበቅ አለብን? ድንግልናችንን መጠበቅ ያለብን ልብ ሳይከፈል እግዚአብሔርን በምናኔ ለማገልገል እንዲሁም ደግሞ በተክሊል ለማግባት የሚፈልግ ሰው የግድ ድንግልና መጠበቅ አለበት። እንዲሁም እግዚአብሔርን በመፍራት ድንግልናችንን መጠበቅ አለብን። ድንግልናችን ስንጠብቅም ከእግዚአብሔር ልዩ ልዩ ጸጋዎችን እናገኛለን ማለት ነው። ድንግልናችንን መጠበቅ ያለብን ቢቻል እስከ ሕይወት ፍጻሜ፣ ባይቻል ደግሞ እስከ ትዳር ድረስ ነው። እስከ ዕለተ ሞታቸው ድረስ ድንግልናቸውን የሚጠብቁ በድንግልና የመነኮሱ መነኮሳት ናቸው። በእርግጥ ምንኩስና ድንጋሌ ስጋ ያለው ሰው ብቻ የሚጓዝበት ጎዳና አይደለም። ነገር ግን ምንኩስና በድንግልና ሲሆን ልዩ ልዩ ጸጋዎችን ያሰጣል ማለት ነው። እስከ ጋብቻ ድረስ ድንግልናውን ጠብቆ ያገባ ሰው ሐዋርያው እንደተናገረ መልካም አደረገ፣ የታዘዘውን ፈጽሟልና ከመልካም ወይም ከበጎ ባሪያዎች ይቆጠራል። እስከ ዕለተ ሞቱ ድረስ ድንግልናውን ጠብቆ የኖረ ከታዘዘው የበለጠ ትሩፋት ስራ ሰርቷልና መልካም አደረገ ይላል። ድንግልናችን እንዳንጠብቅ የሚፈታተኑ ብዙ ነገሮች ይኖራሉ። እነዚህም አልባሌ ቦታዎች ላይ መሄድ፣ ለምሳሌ ሰርግ ቤት ወይም ጭፈራ ቤት መሄድ፣ እንዲሁም ደግሞ መጥፎ ጓደኛ እናም ፊልም እንዲሁም ማህበራዊ ሚዲያዎች ተጽዕኖ ያሳድራሉ። እንዲሁም ደግሞ በምሽት ብቻን መሄድ ለዚህ ድንግልናችን እንዳንጠብቅ ሊፈታተን ይችላል። የደናግላን አለባበሳቸው በድሮ ጊዜ ደናግለ እስራኤላውያን ገና ለፍሬ አልደረስንም ሲሉ ወርቅ እንደ አበባ የፈነዳበት የሐር ልብስ ይለብሱ ነበር። አለባበስ በዝሙት ለመውደቅ የሚዳርግበት ሰፊ ሁኔታ ስላለ ደናግላን የተገባ አለባበስ መልበስ አለባቸው። በመጽሐፍ ቅዱስም ስለ ደናግላን አለባበስ ተገልጿል። ይህም አንደኛ ሳሙኤል ምዕራፍ 13 ከቁጥር 13 እስከ 19 ትዕማር ድንግል በነበረችበት ጊዜ ብዙ ህብር ያለውን ልብስ ትለብስ ነበር። ድንግልናዋን ባጣች ጊዜ ግን ብዙ ህብር ያለውን ልብሷን ተርትራ እየጮኸች ሄደች ይላል። ከትዳር በፊት ድንግልናቸውን ያጡ ምን ይገጥማቸዋል ይላል። ይህም በትዳራቸው ውስጥ መተማመንን፣ ሰላምን፣ ፍቅርን ያጣሉ። እንዲሁም በማህበረሰቡ ዘንድ ደግሞ ይነቀፋሉ ማለት ነው። ከዚህ በበለጠ ደግሞ ለተክሊል ክብር አይበቁም። ሌላኛው ጥያቄ በተክሊል ለማግባት መስፈርቱ ምንድን ነው ይላል። የመጀመሪያው ድንጋሌ ስጋና ድንጋሌ ነፍስ ነው። እንዲሁም ደግሞ ኃጢአትን መናዘዝ ያስፈልጋል። እንዲሁም ስጋ ወደሙን ሲቀበሉ መቆየት ያስፈልጋል። በተክሊል ለሚያገቡ ሰዎች ከራሳቸው ላይ አክሊል ይደረግላቸዋል። ይህም ሰማዕታት ተጋድሏቸውን ሲፈጽሙ ከእግዚአብሔር ዘንድ ሰማያዊ አክሊል ይሰጣቸዋል። ይህም የድል ምልክት ነው። ስለዚህም ድንግልናን መጠበቅ ተጋድሎ ስለሆነ በዚህ ምክንያት አክሊል ይደረግላቸዋል። ሌላው ደግሞ የመተጫጨት ጊዜ መቼ መሆን አለበት? እጮኛሞችስ ሲገናኙ ምን ያውሩ? የት ቦታ ሆኖ ይላል። የመተጫጨት ጊዜ መሆን ያለበት ወንዱ ለአቅመ አዳም ሴቷ ለአቅመ ሔዋን ሲደርሱ እንዲሁም የራሳቸው የሆነ መተዳደሪያ ገቢ ሲኖራቸው ነው። መገናኘትም ያለባቸው ቤተክርስቲያን አካባቢ ሆነው የነፍስ አባታቸውን ይዘው በቤተክርስቲያን ስርዓት መሰረት ስለወደፊት ሕይወታቸው እንዴት የእግዚአብሔርን ትእዛዝ ጠብቀው እንደሚኖሩ መመካከር አለባቸው። በመጽሐፍ ቅዱስ ደግሞ ድንግልናቸውን በመጠበቅ አርአያ የሚሆኑን ቅዱሳን አሉ። ለምሳሌ ዮሴፍ ወንድሞቹ ከሸጡት በኋላ እስማኤላውያን ነጋዴዎች ወደ ግብጽ ይዘውት ወረዱ። ጲጥፋራም ከእስማኤላውያን ነጋዴዎች እጅ ገዛው። እግዚአብሔርም ከዮሴፍ ጋር ነበር። ጌታውም ሁሉን ነገር ለዮሴፍ ሰጠው፣ በቤቱም ሾመው ማለት ነው። እግዚአብሔርም በዮሴፍ ምክንያት የግብፃዊውን ቤት ባረከ። የጌታው ሚስት ግን በዮሴፍ ላይ ዓይኗን ጣለችበት። እሷም ከኔ ጋር ተኛ እያለች ትለው ነበር። እርሱም ጌታዬ በቤቱ ያለውን ነገር ሁሉ በእጄ አስረክቦኛል፣ እንዴት ይህን ክፉ ስራ እሰራለሁ? በእግዚአብሔርስ ፊት እንዴት ኃጢአት እሰራለሁ? አላት። እርሷም እየደጋገመች ብዙ ጊዜ ትነግረዋለች። እርሱ ግን አይሰማትም ነበር። አንድ ቀንም ስራውን ለመከወን ወደ ቤት ገባ። በቤትም ሰው አልነበረም። እርሷም ተከትላው ገባችና ልብሱን ይዛ ከኔ ጋር ተኛ አለችው። እርሱም ልብሱን ትቶላት ሸሸ። እንደሸሸ ባየች ጊዜም ጮኸችና የቤቱን ሰው ሰበሰበች። ይህን ዕብራዊ እዩት፣ በእኛ ላይ እንዲሳለቅብን አመጣብን አለች። እርሱ ወደ እኔ መጥቶ ከኔ ጋር ተኛ አለኝ። እኔም ጮክ እሱም ልብሱን ትቶ ሸሸ አለች። ይህንንም ለጌታው ነገረችው። ጌታውም ወደ ግዞት ቤት እንዲጣል አድርጓል። በእግዚአብሔር ፈቃድም የጌታውን ህልም ፈቶ ከግዞት ቤት ወጥቷል፣ እንዲሁም ተሹሟል ማለት ነው። ዮሴፍ በዚህ መልኩ ድንግልናውን በመጠበቅ አርአያ ይሆነናል ማለት ነው። እንዲሁም ደግሞ እናታችን ቅድስት አርሴማ ዘአርማንያ ንጉሱ ድርጣድስ በውበቷ ተስቦ ድንግልናዋን ሊያሳጣት ቢሞክር እርሷ ግን በተሰጣት የእግዚአብሔር ኃይል ከተቀመጠበት ዙፋን አውርዳ ጥላዋለች ማለት ነው። ስለ ድንግልናዋና ለጣዖት አልሰግድም ብላ በሰማዕትነት አርፋለች ማለት ነው። ወስብሐት ለእግዚአብሔር።